ከሳውዲ አረቢያ የመጡ ኢትዮጵያውያን ዜጎችና ወደ ትውልድ መንደራቸው የመመለስ ስራ፣ ወጂ የሚገኘው መስጅድና የአስተዳደሮቹ ስጋት፣ በምስራቅ ዩክሬን የሚደረገው ጦርነትና ደም አፋሳሽነቱ፣ በአትክልት መሸጫ ዋጋ ጭማሪና የጅቡቲ መንግስት ተቃውሞ።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
ወቅቱ የረመዳን ጾም ወቅት እንደመሆኑ መጠን ይህም ደግሞ የተለያዩ ሰዎች በኸይር ስራ የሚሰማሩበት ወቅት ላይ እንገኛለን። በዚህም በተለያዩ ቦታዎች ልንዘይራቸው የሚገቡ የተለያዩ አቅመ ደካሞችና ምስኪኖችም አሉ። ስለዚህም በዚህ የመደጋገፍና የመተዛዘን ወር በሆነው ረመዳን ሁላችንም ልንረባረብበት ይገባል እንላለን። ይህ የዕለቱ የጀይሉ ቲቪ መልእክት ነው። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ጀይሉ 45 ተጀምሯል። ተመልካቾቻችን፣ ጀይሉ 45 የመረጃ ሰዓታችን ሰዓቱን ጠብቆ ወደ እናንተ መድረሱን ጀምሯል። በሀገር ውስጥ እንዲሁም በውጭ በመራረጥናቸው መረጃዎችን ወደ እናንተ የመጣ ነው። እናንተ ደግሞ እኛን ምርጫ አድርጋችሁ እስከ መጨረሻው ድረስ ስለምትከታተሉን ከልብ እናመሰግናለን። በቀዳሚነት ወደ ተመለከትነው መረጃችን ስናመራ በአፋር ክልል ካለፈው አንድ ዓመት ጀምሮ የነበረው ጦርነት ካስከተለው ችግር አንጻር የረመዳን ጾም ምን እንደሚመስል የኢንቨስትመንት ባለሙያው አቶ አሉያዮን በስልክ አነጋግረናል። ይህንን ጉዳይ ደግሞ የምታቀርብልን ባልደረባችን ፈቲያ አንዋር ናት።
አፋር ክልል ከአንድ ዓመት በላይ ያስቆጠረው ጦርነት ጥላውን አጥልቶበት ማለፉ ይታወሳል። ክልሉ በአሁኑ ወቅት ከፍተኛ የሚባለውን ሙቀት እያስተናገደ ቢገኝም ረመዳንን በጥሩ መጽናት እያሳለፉት እንደሚገኙ አቶ አሎ ያዮ ነግረውናል።
ረመዳን በአፋር ላይ ያው ሁለት ገጽታ አለው። አንደኛው መደበኛ ያው የሙቀት ሰዓት የመጣ መሆኑና ከፍተኛ ሙቀት ባለበት ወቅት ላይ መምጣቱ ሰው ድባቡ እንትን ያደርጋል። ማታ እንጂ ቀን ገናኝበት አጋጣሚ የለውም። ብዙም እንቅስቃሴዎች ይገታሉ። ሌላው ያው የተፈናቀሉ 400,000 በላይ ከሰሜናዊ አፋር ዞን የተፈናቀሉ ወደ ነበሩበት ቦታ የመመለስ ሁኔታ አስቸጋሪ በሆነበት ወቅት ላይ አሳይታ፣ ፋምቦ፣ ሰመራ፣ ሎጊያ፣ ዱብቲ የሚባሉ ወደ ዞን 1 ከተሞች ላይ ፈልሰው ነው የሚገኙት እና የእነሱ ወደ አካባቢው መምጣት ያው እነሱም እንዲያፈጥሩ እነሱም አብረው እንዲጾሙ የማድረጉ ስራ ያለበት ሁኔታ አለ። ያው መፈናቀልና ከቤት ንብረታቸው ባዶ ሆኖ የወጣ ማህበረሰብ የሚኖርበት ጊዜ ላይ መሆኑ ያው ሁለት ገጽታ አለው። አንዱም የሚያሳዝን ቁጭት የሚፈጥር፣ ሌላኛው ደግሞ የተለመደ የረመዳን ድባብ በረሃ ላይ ይለያል። ረመዳን ከሌላው አካባቢ አንደኛ ሰው ጥፍጥና ነቢ ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስ በተግባር በደንብ የሚታይበት እንትን ነውና ይለያል ብዬ ነው።
ክልሉ በረሃ እንደመሆኑ መጠን ቀን ላይ ያን ያህል የረመዳን ድባብ አለመኖሩን የገለጹት አቶ አሎ ማታ ላይ ከፍተኛ ቁጥር ያለው ምዕመን በተራዊ እንደሚታደምም ገልጸዋል።
በጣም ይለያል። አንደኛ ተራዊህ ራሱ እኛ አካባቢ የሚሰገደው 3 ሰዓት በኋላ ነው። መደበኛ ዒሻ የሚሰገደው ራሱ 3 ሰዓት ላይ ነው። ምሽቱን ያራዝሙታል። በዒባዳ ላይ በጣም ያራዝሙታል። ያው ቀን ከሱብሂ በኋላ ስለሚገኙ ብዙ ጊዜ የምሽቱ እንትኑ የመገናኘቱን አብረው የመሰብሰቡም መስጊዶች መሙላታቸውን በየአካባቢ የገበያ ድባቡ ምሽት ላይ ነው የሚደምቀው። ቀን ላይ ሰው አይገኝም። በአሁኑ ሰዓት ሆቴሎች ይዘጋሉ፣ ምግብ ቤቶች፣ ቁርስ ቤቶች፣ መስጊድ ሰው ወደ መስጊድ ነው እዛው ነው። ያው AC ማቀዝቀዣዎች በየመስጊዱ የተገጠሙ ስለሆነ እዛው ዒባዳ እየሰራ ነው የሚውለው።
አፋር ክልል በጦርነቱ በርካታ ጉዳቶች እንደደረሱበት ገልጸው በረመዳን የፈጠረው ተጽዕኖ ምን እንደሆነ ጠይቀናል። አቶ አሎም እንዲህ ምላሽ ሰጥተውናል።
አዎ አለ። አሁን ወደ 3 ዞኖች በፊት ጦርነት የነበረባቸው አካባቢዎች ናቸው። እስካሁን የመልሶ መቋቋም ስራ መንግስት አልሰራም። ንብረት የወደመባቸው አሉ፣ ቤቶች የተቃጠሉባቸው አሉ። እነዛ ሰዎች ድንኳን ሰርተው አሊያም ኬራ ነገር ሰርተው ነው የሚኖሩት እና ከፍተኛ እንትን አለው። ያንኛው ተጽዕኖ አሁንም ወደ ረመዳን ይሻገራል። ዞሮ ዞሮ የግድ ትዕዛዝ ስለሆነ ያላህ ትዕዛዝ ለማሟላት ያን ነገር ተቋቁሞ የሚሄድበት እንትን አለ። ግን ገበያም ራሱ እንደ በፊቱ አይደለም ያለው።
የይመለከተኛል በጎ አድራጎት ድርጅት በተለያዩ ችግር ውስጥ ለሚገኙ 50 አካል ጉዳተኞች ድጋፍ ማድረጉ ተገልጿል። መሐመድ ኑር አሊ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የተከበራችሁ የጄሉ ቲቪ ተመልካቾቻችን፣ እንግዲህ ወቅቱ የረመዳን ወቅት እንደመሆኑ መጠን የተለያዩ በጎ አድራጎት ድርጅቶች የተለያዩ ድጋፎችን እያደረጉ ይገኛል። በዚህም እንግዲህ በቅርቡ የተቋቋመው የይመለከተኛል በጎ አድራጎት ድርጅት በተለያዩ ችግር ውስጥ የሚገኙ አካል ጉዳተኞች 50 ለሚሆኑ አካል ጉዳተኞች የተለያዩ የረመዳን ድጋፎችን አድርጓል። ይህንን አስመልክተን እኛም በቦታው ተገኝተን ድጋፍ የተደረገላቸው ወገኖች የተሰማቸው ስሜት ምንድን ነው ስንል የተለያዩ ጥያቄዎችን ጠይቀን ምላሽ አግኝተንበታል። እንዲሁም የበጎ አድራጎት ድርጅቱ ስራ አስፈጻሚ የሆነችዋንም አነጋግረን ይህ በጎ አድራጎት ድርጅት ቀጣይ የተለያየ ቦታ ተደራሽነት አድርጎ ድጋፉን ለማጠናከር ከሱ ምን ይጠበቃል ስንል ጥያቄዎችን ጠይቀን ምላሽ አግኝተንበታል።
አልሐምዱሊላህ በጣም ነው ደስ ያለን። እንግዲህ በዚህ ረመዳን ደግሞ ይችን የረመዳንን ጾም እንድንደሰትበት ላደረጋችሁልን በጣም ነው ደስ ያለኝ እኔ በበኩሌ እና አልሐምዱሊላህ እንኳን እንደረሳችሁልን ነው የምለው።
እንደዚሁ እንደኛ አካል ጉዳተኞች ተመርጠው እዚህ ቦታ በመገኘታቸው በኮለፋ መድረሳ አማካይነት ይሄ ቦታው እዚህ በመገኘቱና እነሱ በመኖራቸው ይሄን መገኘቱ ደግሞ እናንተ ተጨምራችሁ ይህን ሁላ አካል ጉዳተኛ ሰብስባችሁ ለዚህ በማብቃታችሁ ተግዳፉም ወዲህ መገናኘት እንኳን አንችልም ነበር። አለ ምክንያት አንገናኝም። አልሐምዱሊላህ እናንተን ደግሞ በሄዳችሁበትም ይቅናችሁ፣ ሀገሩንም ሰላም ያድርግልን። እናንተ ደግሞ እንደዚሁ ተሁሉ ነገር አላህ ይጠብቅልን።
እኔ አልሐምዱሊላህ ረብል ዓለሚን በጣም ነው ደስ ያለኝ። በረመዳኑ በአሁኑ ሰዓት እንደዚህ አድርጋችሁ መርዳታችሁ ያው አለይሂ ሰላቱ ወሰላም የነብያችን ያሉትን ነው ያደረሳችሁና በጣም ደስታ ተሰምቶኛል።
ይሄ መገኘቱ እቲም ይዘን አንዳንዳችን እቲም ይዘን ስንት ችግረተኛ ነን፣ ስንት በሽተኛ ነን። ይሄ መገኘቱ በጣም ደስ ብሎኛል። አላህ ይስጥልኝ።
ይሄ በጣም ደስ ብሎኛል። ደስ በላችሁ። ለሁሉም የምትደርሱ አላህ አርጋችሁ፣ ለሁሉም የምትበቁ አላህ በላችሁ።
በጣም ደስ ብሎኛል። አላህ ይስጥልኝ። ኸይር ጀዛ አላህ ይክፈላችሁ። አዎ አገራችን ሰላም አድርገው፣ ድርጅቶ ተስፋፋ አላህ አድርገው። አዎ እናንተ በእድሜ አላህ ይስጣችሁ።
ይመለከተኛል በአጭር ጊዜ ውስጥ የተመሰረተ የበጎ አድራጎት ድርጅት ነው። አነሳሳችን እንግዲህ ሀገራችን በቅርቡ ጊዜ የነበረው ጦርነትን ተንተርሶ የአንድ ቀን ምሳችንን ለተፈናቀሉ ወገኖች እናብላ በሚል ከተለያዩ እህቶቼ ጋር ውጭ ሀገር ከሚኖሩ ዲያስፖራ ከሚኖሩ እህቶቼ ጋር የአውስትራሊያ የሴቶች ዳዕዋ center የሚባል ጀማዓ ነበረን፣ የዋትሳፕና የቴሌግራም group ማለት ነውና አጋጣሚ ሆኖ እኔ ኢትዮጵያ ነው ያለሁት፣ ያው ሚዲያው ላይ እሰራለሁ ከዛ ጋር በተያያዘና ይህ የመፈናቀል በጣም ሲበዛ በተለይ ወደ መሻይኾቻችን ሲመጣ ወደ ታላላቅ ሰዎች ሲመጣ አይ በቃ ምሳ ማብላት አለብን የሚል ፕሮግራም ይዘን የአንድ ቀን ምሳችንን ለተፈናቀሉ ወገኖች እናብላ በሚል እንደ NGO ሳይሆን ዝም ብለን ጀመርን። እዛ ስራ ውስጥ ከገባን በኋላ ግን በጣም ብዙ የሆኑ ማህበራዊ ቀውስ ችግሮች ማህበረሰቡ ላይ እንዳለ ሀገራችን ላይ እንዳለ ተረዳንና አይ በቃ የሆነ ነገር መስራት አለብን በሚል እስቲ ህጋዊ ለምን አንሆንም በሚል ነው ይመለከተኛል ያልነው ደግሞ ሁሉ ነገር በቃ ሀገራችን ውስጥ ያለው ችግር በአጠቃላይ የሰው የማህበረሰቡ የሀገራችን የወገናችን ችግር የኛ ችግር ነውና ያገባናል። ስለዚህ ይመለከተኛል ብለን ስሙን ሰየም ነውና ይመለከተኛል የበጎ አድራጎት ድርጅት ብለን ነው። ይኸው አልሐምዱሊላህ በአጭር ጊዜ ውስጥ ያው እንደሚታየው የተለያዩ ስራዎችን እየሰራ እንገኛለን። ሁለፋ የልማት እድር የሚል አንድ ተቋም ነው። ወንድሞችና እህቶች ያደራጁት ነውና እዛ ውስጥ አካባቢውን በደንብ አውቀዋለሁ። የሚገርምህ መንግስትም የተለያዩ በጎ አድራጎቶችም የረሱት አካባቢ የተረሱ ማህበረሰቦች ሊረዱ የሚገባ መንግስትም ትኩረት ሊሰጣቸው የሚገቡ ማህበረሰቦች ነበሩና የረመዳን አስታከን ይህ ረመዳን በተመለከተ ለምንድን ነው ይመለከተኛል እነዚህ ሰዎች እኛም እንተዋወቃቸው ለማህበረሰቡ እናስተዋውቃቸው። ብዙዎች NGO ዎች እና ያለን የተለያየ ቦታ አስቤዛ ሲሰጡ የተለያየ ነገር ሲሰጡ እነዚህ ሰዎች ግን ተረስተዋል። የሚገርምህ ከመሀላቸው አንድ ጤነኛ ከመሀላቸው አታገኝ። ሁሉም አካል ስንኩላን ናቸው። ግማሹ አይኑ አይነ በሲር ነው፣ ግማሹ እግር የሌለው ነው፣ ግማሹ እጅ የሌለው ነው እና ለረዥም አመት ነው እዚህ አካባቢ ቆሬ የሚባል አዲስ ከተማ የሚባል ሰፈር ውስጥ ነው ያሉትና ረዥም አመት የሚኖሩ ሰዎች ናቸውና እስቲ ከነሱ ጋር እንተዋወቅ። እነዚህ ሰዎች ልክ የአእምሮ ህሙማን ጋር እንደደረስን ደግሞ ሰው የረሳው ህዝቡ የረሳው ልጆች የረሳቸውን ሰዎች እኛ እናስታውሳቸው። ከአእምሮ ህሙማን ባሻገር አካለ ስንኩላን ላይ በተለይ ቅድም ያየሃቸው ከነሱ ጋር በደንብ እንሰራለን ብለን ተስፋ እናደርጋለን። ከዛ ባሻገር ደግሞ ህጻናትና ሴቶች ላይም በሰፊው የምንሰራቸው በእቅድ የተያዙ ፕሮግራሞች አሉንና እጁን የሚያስገባበት ብዙ ነገር አለ፣ ይመለከተኛል። ነገር ግን በዋናነት ያው የአእምሮ ህሙማን ላይ ትኩረት እንሰጣለን።
በለሚኩራ ክፍለ ከተማ ወረዳ 9 ልዩ ስሙ ወጂ በሚባል ስፍራ ለዓመታት የቆየ የመስጂድ ቦታ ጥያቄ ሲያቀርቡ እንደነበር የአካባቢው ሙስሊም ነዋሪዎች ለጄይሉ ቲቪ ተናግረዋል። በጥያቄያቸው መሰረትም ከቀናት በፊት በወረዳው አስተዳደር ምላሽ ማግኘትም ችሎ ነበር። ይሁን እንጂ አሁን ላይ የተሰጠው ቦታ ሕገወጥ ነው በሚል ሁኔታ የተሰራው መስጂድ ለማፍረስ እንቅስቃሴ እየተደረገባቸው እንደሆነ የመስጂዱ አስተዳደሮች ተናግረዋል። ኤክራም አብዱ ደግሞ እንደሚከተለው ታቀርበዋለች።
በለሚኩራ ክፍለ ከተማ ወረዳ 9 ልዩ ስሙ ወጂ በሚባል አካባቢ ለዓመታት የመስጂድ ቦታ ጥያቄ ሲጠየቅ ቆይቷል። ነገር ግን ከቀናት በፊት ጥያቄያቸው ተቀባይነት አግኝቶ በአስተዳደሩ በደብዳቤ ጭምር የተረጋገጠ ውል በመቀበል የመስጂድ ቦታውን ተረክበው የነበረ ቢሆንም አሁን ላይ መስጂዱን ለማፍረስ የተለያዩ አካላት ዝግጅት ላይ መሆናቸውን የአካባቢው ነዋሪዎች ለጄሉ ቲቪ ቅሬታቸውን አቅርበዋል። የአካባቢው ነዋሪዎች እንደተናገሩትም በአካባቢው ከረዥም ጊዜያት ጀምሮ የተመሰረተ ቢሆንም ለመስጂድ የሚሆን ቦታ ያልነበረ በመሆኑ የመስጂድ ቦታ በመጠየቅ ያደርጉት የነበረው ጥረት ሳይሳካ መቅረቱን የአካባቢው ነዋሪ አቶ ፈረጅ ገልጸዋል።
Almost ከ1997 በኋላ በነበረው እንቅስቃሴ ላይ እኛ ምንድን ነው ያደረግነው፣ እዛ አካባቢ ያለን ሙስሊሞች የመስገጃ ቦታ በጣም ችግር ስለነበረ ወላሂ ሀቂቃ ነው የምነግርሽ። እኛ አሁን ከ12 ዓመት በኋላ ነው እኔ እዚህ አካባቢ ላይ አዛን መስማት የቻልኩት። ይኸውም አሁን ላይ እነሱ እናፈርሳለን እና እኛ ደግሞ ማፍረስ አትችሉም ብለን እየተጨቃጨቅንበት ባለበት ቦታ ላይ በተፈጠረ እድል ነው አሁን የአዛን መስማት የቻልነው። አምስት ወቅት በኋላ ሰላት ወጥተን ያው መስጊድ መስገድ የቻልንበት ሁኔታ ነው ያለው። እና አሁን ያ ምንድን ነው፣ ከዛ በኋላ ያው ቦታውን እንዲሰጠን ከፍተኛ እንቅስቃሴ ስናደርግ ነበረ። ነገር ግን በተለያዩ ምክንያቶች ሁኔታዎች ላይሳኩ አልተሳኩልንም።
ይህ አሁን አዲስ የተሰጠ የነበረው ቦታ ቀድሞውንም በአወሊያ ማህበር ተይዞ የነበረና ከዚህ ቀደም በነበሩ አስተዳደሮች ምላሽ ሳይሰጠው ቀርቶ የቆየ መሆኑን ነዋሪዎቹ ተናግረዋል። ዛሬ ላይ የተደረገውን መስጂዱን የማፍረስ እንቅስቃሴ በተመለከተ የለሚኩራ የመሬት አስተዳደር ኃላፊን ለማናገር ጥረት ያደረግን ቢሆንም ተገቢው ምላሽ ማግኘት አልቻልንም። የመንግስት አካላት የሃይማኖት ጥያቄዎችንና የሃይማኖት ቦታዎችን መፍትሄ ሊሰጡበት የሚገባ ነው። የሃይማኖት ጉዳዮች በቸልታ ሊታለፉና ሊተውም አይገባም።
ከሳውዲ አረቢያ ተመላሽ ዜጎች መካከል 95% የሚሆኑት ወደ ትውልድ መንደራቸው መመለሳቸው ተገልጿል። መሐመድ ኑር አሊ።
ከሳውዲ አረቢያ ተመላሽ ዜጎች መካከል 95% የሚሆኑት ወደ ትውልድ ሀገራቸው መመለሳቸው ተገልጿል። ከመጋቢት 21 አንስቶ እስከ ሚያዝያ 4 ድረስ ከ7800 በላይ ዜጎች ከሳዑዲ አረቢያ ወደ ኢትዮጵያ መመለሳቸውን የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ አበበ ዘውዴ ተናግረዋል። ተመላሾቹን በጊዜያዊነት ተቀብሎ ለማስተናገድ የሚያስችሉ የሚያስችሉ 8 የማረፊያ ጣቢያዎች ተከፍተው የማስተናገድ ስራ እየሰሩ ሲሆን፣ ዜጎቹም በቆይታቸው የመኝታ፣ የምግብና የጤና እንክብካቤ አገልግሎት እንዲያገኙ መደረጉንም አንስተዋል። የቆይታ ጊዜያቸውን የጨረሱ የሳውዲ አረቢያ ተመላሾች በሚቀርብላቸው የትራንስፖርት አገልግሎት ወደ የቤተሰቦቻቸውና የመኖሪያ ቀያቸው አሸኛኘት እየተደረገላቸው ሲሆን፣ በዚህም እስካሁን 95% የሚሆኑ ተመላሾች አስፈላጊውን የትራንስፖርትና የአበል ክፍያ በመፈጸም ወደ ቀያቸው መሸኘት መቻሉንም አስታውቀዋል። ዜጎችን ተቀብሎ በማስተናገድ ረገድ የአንድ መስሪያ ቤት ተግባር አይደለም የሚሉት ባለሙያው፣ ከፌዴራል እስከ ክልል መንግስት መስሪያ ቤቶች በተወከሉ ተቋማት አማካኝነት መሆኑንም ገልጸዋል። ለተመላሾቹ እየተሰጠ ያለው የውሎ አበል ክፍያ እየተሸፈነ ያለው በኢትዮጵያ አደጋ ስጋት አመራር ኮሚሽንና በአጋር አካላት ትብብር መሆኑንም ጨምረው ተናግረዋል።
በደቡብ ክልል ከ720 ሺህ በላይ ሴቶች የሚሳተፉበት ክልል አቀፍ የውይይት መድረክ ከነገ ጀምሮ እንደሚካሄድ ተገልጿል። መድረኩ በብልጽግና ፓርቲ ጉባኤ በተቀመጡ አቅጣጫዎችና ውሳኔዎች ላይ ግልጽነት መፍጠር የሚያስችልና የጉባኤው ሀሳቦች የሚዳብር ነው ተብሏል። የውይይት መድረኩ በ157 የደቡብ ክልል ከተሞች የሚካሄድ ሲሆን፣ ከአጠቃላይ መድረኮች 22ቱን የክልልና የፌዴራል ከፍተኛ ሴት አመራሮች እንደሚመሯቸው ተገልጿል። የደቡብ ክልል ሴቶች ሊግ ጽሕፈት ቤት ኃላፊ ነኢማ ሙነር በውይይት መድረኮቹ የክልሉ ሴቶች የሚያነሷቸው የመልካም አስተዳደርና የልማት ጥያቄዎች በአጭር ጊዜ የሚፈቱበትና በችግሮቹ መፍትሄዎች ላይ ሴቶች ዋና ተዋናይ ለማድረግ ከጋራ መግባባት እንደሚደረስም ተነግሯል። በቱርክ የኢትዮጵያ ባለሙሉ ስልጣን አምባሳደር አደም መሐመድ በቱርክና አካባቢው ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ከኢድ እስከ ኢድ ወደ ሀገር ቤት ጥሪ አስመልክቶ በበይነ መረብ ውይይት ማድረጋቸው ተነግሯል። መሐመድ ኑራሊ እንደሚከተለው ተጨማሪውን ያቀርበዋል።
በቱርክ የኢትዮጵያ ባለሙሉ ስልጣን አምባሳደር አደም መሐመድ በቱርክና አካባቢው ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ከኢድ እስከ ኢድ ወደ ሀገር ቤት ጥሪን አስመልክቶ በበይነ መረብ ውይይት አካሂደዋል። አምባሳደሩ የሀገራዊ ጥሪውን ዓላማና ፋይዳ ለውይይቱ ተሳታፊዎች በዝርዝር በማስረዳት፣ ከኢድ አልፈጥር እስከ ኢድ አልአድሃ ድረስ በዓላቱ በተለያዩ ዝግጅቶች በሀገር ቤት ለማክበር መንግስት ጥሪ ማድረጉን ተከትሎ በሀገር ቤት ጉዞ ለሚሳተፉ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች የተለያዩ መርሃ ግብሮች ይፋ መደረጋቸውንም አውስተዋል። ወደ ሀገር ቤት ለሚጓዙ እንግዶችም የኢትዮጵያ አየር መንገድም የ20% ቅናሽ ማድረጉን አምባሳደር አደም አስረድተዋል። በቀረቡት መርሃ ግብሮች ላይም ውይይት እየተካሄደ ሲሆን፣ የውይይቱ ተሳታፊዎች የቀረበውን ሀገራዊ ጥሪ ትክክል በመሆኑ የተቀበሉ መሆናቸውንም ገልጸዋል። በሀገራችን በግጭትና በድርቅ ለተጎዱ ወገኖች ድጋፍ ለማድረግ የበኩላቸውን አስተዋጽኦ እንደሚያደርጉም ነው የተናገሩት። አምባሳደር አደም ዲያስፖራው እስካሁን ለሀገር እያደረገ ላለው ያላለሰለሰ ድጋፍና እገዛ አመስግነው ድጋፋቸው ተጠናክሮ እንዲቀጥልም ጥሪያቸውንም አስተላልፈዋል። ሀገራዊ ጥሪው ስኬታማ እንዲሆን እየተሰሩ ያሉ ስራዎችን በማብራራት በመርሃ ግብሩ ተሳታፊ ለሚሆኑ ኤምባሲው አስፈላጊውን ድጋፍና እገዛ ያደርግላቸዋል ማለታቸውንም ከውጭ ጉዳይ ሚኒስቴር ጽሕፈት ቤት የተገኘው መረጃም አመላክቷል። በዲያስፖራው በኩል ኮሚቴ ተቋቁሞ ከኤምባሲው ጋር በቅርበት እየተሰራ መሆኑንና በተለያዩ ምክንያት ወደ አገር ቤት መሄድ ለማይችሉ ባሉበት ሆነው የተለያዩ አስተዋጽኦ ማድረግ በሚችሉበት ሁኔታ ላይ ምክክርም በበይነ መረብ ተደርጓል።
ተመልካቾቻችን፣ በመከታተል ላይ የምትገኙት ጄይሉ ቲቪ ጄይሉ 45 የመረጃ ሰዓታችን ነው። አሁንም በርካታ መረጃዎች ወደ እናንተ ማድረሳችን እንቀጥላለን። በድጋሚም ደግሞ አብራችሁ እንድትቆዩም ነው ግብዣችን የሚሆነው። ወደ ቀጣዩ መረጃችን ስናመራ ኢትዮጵያ ሱዳን ያልከፈለቻትን ውዝፍ የኤሌክትሪክ አገልግሎት ክፍያ እንድትከፍላት መጠየቋን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። እስካሁን ሱዳን ከ5 እስከ 6 ወራት የሚሆን የኤሌክትሪክ ፍጆታ ክፍያ አለመክፈሏ ነው የተገለጸው። የኢትዮጵያ ኤሌክትሪክ ኃይል የ2014 6 ወራት አፈጻጸሙን ለገንዘብ ሚኒስቴር ባስገመገመበት ወቅትም ሱዳን ውስጥ ባለው ወቅታዊ የጸጥታ ችግር ምክንያት ሀገሪቱ መክፈል የነበረባትን የ6 ወራት ክፍያ መፈጸም አለመቻሏን አስታውቋል። የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ኃላፊ አቶ ሞገስ መኮንን ለአል ዐይን እንዳሳወቁት ከሆነ ለሱዳንና ጅቡቲ 100 ሜጋዋት ኃይል እየተሸጠ መሆኑን የጠቀሱት ዳይሬክተሩ በቀጣይ ግን ይህ ቁጥር ከሀገር ውስጥ አቅርቦት ሁኔታ ጋር እየታየ ሊጨመር እንደሚችልም ገልጸዋል። ተመልካቾቻችን፣ ካፍታ በኋላ ወደ ውጭ ወደ መራረጥናቸው መረጃዎች እናመራለን። አብራችሁን ቆዩ።